ውድ አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጡ እያልን፣ እርሱም የዩቲዩብ ቻናላችንን ተቀዳሚ ምርጫው በማድረግና ቤተሰብ በመሆኑ ከልብ እያመሰገንን፣ የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖረው መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ ሚዲያ ጋር።
ታሪኩ በመጀመሪያ እንደሰማሁት በጣም ግራ የሚያጋባ ታሪክ ነው። ከታሪኩ ነው ያን የተማርኩትኝ። ለካስ እንደ ቀልድ ብለን የምንጸልየው ነገር ለካስ ይደርሳል ብለሽ እናስታስቢያለሽ እና በጣም ያስደነግጣል። አይ እውነት ነው፣ serious በጣም ብዙ ነገር ነው የምለው፣ ግን ሲደርስ ደግሞ like joke አድርጌ ነበር የማልፈው። እውነት ለካ ይደርሳል እና እኔ ብሆን አልቀጥልም። ለምን እንደሆነ ታውቂያለሽ? በጣም ከባድ ነገር ምንድን ነው ለሴት ልጅ ወንድ ልጅን ከሌላ ሴት ጋር ማግኘት ማለት ይሄ በቃ ያንቺን ዝቅተኝነትና ያንቺን ሞራል ነው በቃ damage የሚያደርግብሽ ማለት ነው። ስለዚህ እኔ የምወደው ፍቅረኛዬ ባሌ ከሌላ ሴት ጋር ተኝቶ ደውሎ ራሱ ነይ እይኝ ወይ ደግሞ like እዛ ሆኖ ስልክ እኔን ካወራኝ ማለት በቃ ከኔ ጋር ያለው ነገር አቁሟል ማለት ነው። ስለዚህ ብቻለኝ ብቻለኝ ሌላ መጥፎ ነገር ባለመጸለይ ጥሩ ነገር እንዲሰጠኝ መጸለይ፣ ካልሆነ ደግሞ ምንም ምንም አልታረም እኮ ሳታገቢ መኖር ትችያለሽ። እግዚአብሔር የመጀመሪያ ልጇን ወስደውባታል። ቀጥልና ደግሞ ሌላውን እግዚአብሔር ነሳት። ስለዚህ በዚህ እንኳን መማር አለባት። ስለዚህ እኔ እሷን ብሆን አላገባም ከነጨራሹም፣ ሲጀመርም ከእሱ ጋር ማቆማለሁ። ምንም ማለት አይደለም።
ጥያቄ ልጠይቅሽ ሰኒዬ። እሺ መልካም። ግን አሁን ለምሳሌ መጀመሪያ ሲተዋወቁ ፈታ ለማለት የምትፈልግ አይነት ሴት ናት። እሱም ደግሞ ፈታ ማለት ፈልጎ ነው የተቀራረቡት። ግን ይሄ ነገር happen ካረገ በኋላ maybe ልጁ ተጸጽቶ ቢሆንስ? አሁን ብዙዎቹ ያነሱትም ሀሳብ ነበረ፣ ሮዚ የሚያነሳችው ሀሳብ ነበር እና ምናልባት ተጸጽቶ ቢሆንስ ይሄ ሰው እንደዛ ያላት?
ለራሳችሁ ተናገሩ ስላሽ እንደ ራሴ ነው የምናገረው። አይደለም እንኳን የፍቅር አጋሬ ወይም ደግሞ አንድ ክንዱ ላይ ተንተርሼ ብዙ ነገር ያሳለፍኩት ሰው ከሌላ ሴት ጋር ተኝቶ አግኝቼው አይደለም። Simple እንኳን የሴት ጓደኞቼን እንኳን ይቅርታ አላደርግላቸውም። እነሱ ጋር ያሉትን ነገር ይቆማል።
እዚህ ጋር ልናገር ሰኒ።
ተናገር።
ቆይ ሂዊዬ ትጨርስ አንዴ ሀሳቧ።
ሰኒ፣ ይሄ ነገር እኮ ሲጀመርም እኮ እሺ።
አንቺ እዛ ትምህርት ቤት ያለ መሰለሽ እንዴ?
ይቅርታ ሂዊዬ።
ዝም ብላ ነው እባክሽ የምትክ
ሰኒዬ ጨርሽ ሀሳብሽን።
እሺ እና ምን አለ መሰለሽ፣ ስለዚህ እኔ በፍጹም አልሰማውም።
ሀሳብሽን ጨርሽ።
እኔ ከሌላ ሴት ጋር አግኝቼው ይሄን ዋናውን point መያዝ አለብሽ። ልንደሰት አልነበር አንድ የተገናኘ ነው፣ ግን ወደ ፍቅር ገባ አይደለ? ይሄ ትልቅ ነገር ነው፣ ግን በፍጹም አላደርገውም። በፍጹም በቃ እምዬ ልንገርሽ፣ ለእኔ ትልቅ ከባድ ነገር ነው። የደረሰበት ያውቀዋል። ቁስል ቁስል ሲያነሳው የደረሰበት ነው የሚያመው። ስለዚህ እኔ የገዛ የትዳር አጋሪ ክንዱን ተንተርሼ የተኛሁትኝ የገዛ ባሌ ከሌላ ሴት ጋር አይደለም እንኳን አንሶላ ተገፎ በ normal ነት እንኳን ሳይነግረኝ እንኳን coffee shop እንኳን maybe እንዳጋጣሚ ባገኘው ራሱ ትልቅ ጥርጣሬና ትልቅ ነገር ውስጥ ነው የምገባው። ስለዚህ በዚህ ራሱ እንኳን ይቆርጥልኛል። ስለዚህ ምንም ማለት ነው እኮ ብቻሽን ብትኖሪም እኮ እንደውም ደስተኛ ሆነሽ ነው የምንኖረው እንደ ራስ ስታስቢ ማለት ነው። ካልሆነ ደግሞ more ሌላ ሌላ የማገኝበትን መንገድ እመርጣለሁ እንጂ አልቀጥልም፣ ግደኝ አልቀጥልም። በስመ አብ፣ ታሪኩ ራሱ እያወራ እየተናገርሽ እያለ ቤትሻዬ በጣም እንዴት እንደሚዘገንን፣ ደውሎ እየጠራት ማለት እኮ ማለት ይህኝ ላንቺ ያለኝ አመለካከት -0 ነው እያላት እኮ ነው በቃ የወረደ።
እሺ ሰኒዬ፣ የመጣው ይምጣ፣ ምንም ቢፈጠር ምንም ይሆን ምን እኔ አልቀበልም ነው እያልሽ ያለሽው።
ኧረ በስመ አብ በስመ አብ፣ እንደውም ተመልሶ ሲመጣ ራሱ እንደውም ቢቻለኝ ቢቻለኝ የወደቀ ሞራል ካለኝ በስራዬም ሆነ በሌላ ነገር more በልጬ ተገኝቼ እሱን ለካ እንዲህ ነበረች ምነው ባልተለየዋትኝ፣ እንደውም በምንም አልለየውም። ቢቻለኝ ቢቻለኝ እንደውም everyday day ነው የማደርገው። በጣም እንደውም ሞራሌ ጨምሮ ራሴን Update አድርጌ ነው በስራም ሆነ በፈለኩበት more እንድገኝ እሱ ፊት የምሆነው፣ ገባሽ? እንጂ ራሴን ጥዬ ለምን ተወኝ ለምን እንዲህ አይደለም። እግዚአብሔር ደግሞ ተስፋ እንድንጥል አያደርገንም። መልካምና ጥሩ ነገር ጸልዮ የተሻለ ነገር መፈለግ ነው። እኔ ግን በነገራችን ላይ አንዴም ሁለቴም ሶስቴም ባገባ divorce ባደርግም እኔ ተስፋ አልቆርጥም። እድሜሽ መጨረሻ ጥግ ነው። ኧረ sugar mommy ሆንሽ እስክባል ድረስ chance እሞክራለሁ። ይሄ ነው ሀሳቤ ትሻዬ። እና በአንድ ሰው መርጋት የለብንም። ተመልሶ ሄዶ ሲመጣ በለው አሁንም እንደዚህ እየጎዳን ተመልሶ ሄዶ ሲመጣ ኧረ በእናትሽ ዳም የሆነ ነገር ነው።
እኔ ግን አሁን ሴቶቹ በወንድ በኩል ቢሆኑ አሁን በይቅርታ በኩል እስቲ አሁን ይቅርታ አንቺ ጠያቂ ሆነሽ ይቅርታ ቦታ ብትሆኚ የምታደርጊው ነገሮች ምንድን ናቸው? ይቅርታ የምትጠይቅ አንቺ ብትሆኝስ? ሮዚ እየመለሰች ነበር። ደስ የሚል መልስ ነው። ማንም ሰው እወደዋለሁ ወይም አፈቅረዋለሁ ነው እንጂ ይውደደኝ አይውደደኝ ማቀው ጉዳይ የለንም። ሁላችንም የምናውቀው ነገር ነው ይሄ። እኔ አሁን መወዳት ሴት ብትኖረኝ እወድሻለሁ ነው እንጂ ትውደደኝ አፈቅርሃለሁ ብትለኝ ታፍቅረኝ አታፍቅረኝ ማውቀው ነገር የለም። ይሄ ልጅ ልክ ነው። መጀመሪያ ላይ እንዳልሽው ነገሮች ሁሉ አልጋ ላይ ነበረ። አሁን መጨረሻ ላይ ግን ሊክሳትስ ቢሆን ይቅርታ ያን ነገር ሁሉ ያደረገው ሊክሳት ቢሆንስ? ሁሉም በመጥፎ አይደለም የምናደርገው። አንድ ጊዜ አንድ ሰው መጥፎ ከሆነ በሆነ ጊዜ ደግሞ ጥሩ እንደሚሆን ነው ማወቅ ያለብን ነገር። ትልቁ ነገር ይሄ ነው። ግን እኔ አሁን እዚህ ጋር ጥያቄ የሚፈጥርብኝ ነገር ምንድን ነው? ያው ሴት ስንሆን በሴት በኩል ሳይሆን በወንዱ በኩል አሁን ይቅርታ ጥያቄዎች እኛ ብንሆንስ? አሁን እናንተ ይቅርታ እየጠየቃችሁ ልክ አሁን እኔ እርሶ ቢሆንስ እንደሚባለው ልክ አሁን እኔ ይቅርታ ጠያቂ ቢሆንስ እንደምትሉት እናንተም ይቅርታ ጠያቂ ቢሆንስ ነው እንጂ በሴቷ ጋር detail በሴቷ መንገድ የምትሄዱ ከሆነ ሁሉም የሚመልሰው መልስ አንድ ነው የሚሆነው። እና እኔ ወደ እኔ ሀሳብ ግን ስገባ ትልቁ ያ ሰውዬው ልክስ ብሎ የመጣው ትልቁ በቃ ካሳ ከሁሉም ይበልጣል። አዲሱ ሰውዬው የመጀመራት ወይም አዲስ ሴት ከእሱ የበለጠ እሳት ብትሆን ደግሞ የበለጠ ነው የሚያቃጥለኝ። ወደኋላ መለስና ወይኔ ምን አለበት ብተውስ ቢቀርብኝስ ብዬ ማለቅስበትን ደግሞ እጥፍ ማለቅስበትን ዘመን ሊመጣ ይችላል። ስለዚህ ይሄ ሰው የመጣውን ሰው ግን ጠንቅቆ ማወቅ አይደለም፣ ቢያንስ የተወሰነ ከእሱ ጋር እናንተ ያው እሷ እንደነገረች አንሶላ ተጋፋለች፣ ትንሽም ቢሆን ያውቃታል። ከሌላው ጋር አንሶላ ስትጋፈፍ ደግሞ ያለው ነገር እጅግ በጣም ይከብዳል። ስለዚህ ቆም ብሎ ይቅርታነትን እሱ ሊመልስ ያለውን ይቅርታነትን መቀበል እንጂ no በፍጹም በፍጹም እሱ ነገ የማይሆን ነገር ምን አለ የምትል ከሆነ አዲሱ ደግሞ ከሷ የባሱን ሴጣን ቢሆንስ ምን የሆነ ተረት አለ፣ ምን ይባላል? ከማላቀው መላእክት የማውቀው ሴጣን ይሻለኛል ተብሎ የሚተረት ተረት አለና ይሄ ነገር ቢሆንስ? እስቲ አሁን እኔ ባጭሩ ላስቀምጠውና ይቅርታ ጠያቂ እኛ ብንሆንስ የሚባለውን ነገር ቢቀመጥበትስ ምንድን ነው የምትሉኝ?
ይቅርታ እስከምን ድረስ ነው በሚል እናርመው።
እሺ፣ ይቅርታ እስከምን ድረስ ነው? Okay፣ እቀበላለሁ። እስከ ድረስ
ሰው ይቅርታ ሲጠይቅ ይቅርታ እስከምን ድረስ ነው በሚለው ቢሆን ደስ ይላል። ይቅርታ ማለት ስህተትን መርሳት ማለት ነው። አልተፈጠረም፣ በቃ የተፈጠረውን ነገር መርሳት ማለት ነው። ስትረሺ ማለት መርሳት ማለት ጠዋት ስለጠፋው ጥፋት ከሰዓት ላይ ይቅርታ ብለሽኝ ዛሬ ማታ ላይ አሁን ደግመሽ የሆነ ስህተት ብትሰሪ ጠዋትም እንዲያርገሽ ነበር ብሎ አለማሰብ ማለት ነው። ስህተትን እንደ ስህተቱ ተቀብሎ ይቅርታ ማድረግ ማለት ስህተትን መርሳት ነው። በእኔ ያ ነው። ስለዚህ ይሄ ልጅ ካሳውን እንደ ይቅርታ ልክስሽ ነው የመጣሁት ማለት ካሳ አንድ ሰው የሚያደርገው ይቅርታን ሲጠይቅ ለበደለው ሰው ካሳት ነው አይደለም የሚባለው? ካሳ አቅርብ ነው የምትባለው። ክስ ቦታም ስትቀርብ ካሳ መካስ አለ፣ የሞራል ካሳ አለ። ስለዚህ ልክስሽ ነው የመጣሁት ማለት ይቅርታ ጠይቋል ማለት ነው ይሄ ልጅ። ስለዚህ አፍቃሪ ልብ ይቅርታን ይቀበላል። ፍቅር ብቻዬን ይብላኝ አይልም ይላል አይደለ? ይቅርታን ስለመጠየቅ ደግሞ ስናስብ አይደለም የበደልሽውን አይደለም የበደለህን ሰው ነው ጠይቅ የሚባለው። እሱንም ብዜቱንም እናውቀዋለን ቃሉንም መቼም አይደለም።
ስለዚህ ይህን ያህል ድረስ ከሆነ፣ እኛ ሰው ነን ብለን የምናስብ ከሆነ፣ እንደ ሰው እኛ የምናስብ ከሆነ፣ ሰውን የሚያኖር አምላክ አለ። የምንመራበት ነገር ደግሞ አምላካችን ፈጣሪያችን ባዘዘው መንገድ ላይ ከሆነ በእንደዛ ብለን ነው እያሰብን ህይወታችንን መምራት የምንችለው እንጂ ሰው በራሱ ባህሪ በፈለገው ባህሪ መጥቶ ከፍቶን ወይ በፈለገው ባህሪ ዘግቶን የምንለዋወጥ ከሆነ ሰውነን ህሊና አለን፣ ማስተዋላችን እዚህ ድረስ ነው እንዴት ነው ብለን ማለት ይከብዳል። ስለዚህ አንድ
ለሁለታችሁም
ሮዝዬ እዚህ ጋር
ሰው ይቅርታን ከጠየቀ
አንድ ጥያቄ ልጠይቃችሁና አንድ ጥያቄ ልጠይቃችሁ ለሁለታችሁም እንዲሆን የሚሆን ጥያቄ ነው።
እሺ፣ አንድ ሀሳቡን ይግለጽ። የሆነ ነገር እያለ
እሺ፣ ችግር የለው።
ሮዝዬ እዚህ ጋር አሁን የተጻፈ አንድ ነገር አለ፣ እያነበብኩት ስለሆነ ነው። በድጋሚ ልቧን ቢጎዳት። በነገራችን ላይ እሷ መጀመሪያ ልትገባ ስትል ሌላውን ለመርሳትና ዝም ብላ ከሱ ጋር ለመጫወት ነበር። ከዛን ፍቅር ነው የገባባት።
ያ።
አያችሁ፣ አሁን ይሄን ያላስተዋል ነው። ድንገት ነው የገባባት። ይሄ ልጅ ደግሞ ድንገት ቢገባበት ድንገት ይሄ ነገር ልክ አሁን እሷ ያለችው ነገር ይሄ ነገር ልክ እንደዚህ እንደሆነ ድንገት ቢያፈቅራትስ?
ትክክል እኮ ቅድምም ስንል ነበረው። ድንገት ቢያፈቅራት ነገርኩህ እኮ ቅድምም ስለው ነበረ።
አሁን ውስጡ አዎ ውስጡ
እግዚአብሔር ይስጥ። ቅድምም ስለው ነበረ። ምናልባት ይሄ ልጅ ሌላ life ም ጀምሮ አይቶ no እሷ ጋር የነበረኝ ነገር ነው ትክክል፣ ፍቅር ማለት እዛ ጋ ነው ብሎ እሱስ እሷ እንዳሰበችው ድንገት አፍቅሯት። ትክክል ነህ፣ ደግፋለሁ ሀሳብ።
እዚህ ጋር ስል ምን ልል ፈልጌ ነው፣ ያው ሁላችንም ከምናውቀው ወይስ ከሚያውቁት ነገር ነው ሁላችንም የምንናገረውና አንዳንዴ ምን አለ መሰላችሁ እንደው እንደ ሀሳብ ደረጃ የሚሆን ነገር ስለሆነ እውነተኛ ነገር ስለሆነ ነው ሀሳቡን ላቀርብ የምፈልገው። አንድ ባልና ሚስቶች ተጋብቶ እያሉ ግን ሚስትየው ከቤቱ ከተከራይ ጋር ውሽማ ይዘዋለች። በጣም ይገርማችሁ እና ሁሌ ያ ከውሽማው ጋር ቡና እያፈላች ትጠራዋለች። ምን ትላለች? በኋላ ላይ ደረሰና ባልየው ፈታት። ደስታዋን የገለጠችው የሚገርማችሁ በሬ አርዳ ነው። ለምንድን ነው ሲባል የሚገርማችሁ ነገር ከሱ ያገኘሁት ከባሌ የማገኘው ምንም እርካታ የለም፣ ከሱ ግን የማገኘው እርካታ በቂ ነው ይባላል። በጣም ስትናገር ማለት ነው፣ እያለቀሰች ነው የተናገረችው። ለዚህ ነው በቃ በሬ ያረድኩት ለዚህ ነው አለች። ማዕቀብ ነገር ስለሆነ ነው የምነግራችሁ። አንዳንዴ ምን አለ መሰላችሁ ያውቁበትና ይህን challenge ውስጥ ሲገቡበት ድንገት የሚሄደው ያ ልጅ የሄደበት ቦታ ላይ በቃ ከሷ ውጭ በፍጹም ሰው አይታየኝም ብሎ የመጣ ቢሆንስ? አሁን ልክ እዚህ ጋር የተጻፈው ነገር ነው። በቃ ከሷ ውጭ ልክሳት እንደውም አልሄድም ብሎ የመጣ ቢሆንስ? ልክ ሊጎዳት ነው የመጣው የሚባለውን ደግሞ እንቀይረው። አንዳንዴ መልካም ነገር መቀየር ወደ መልካምነት ያመጣል
Perfect፣ ትክክል።
እና ያንን መልካም ነገር እኔ በሆንስ፣ ልክ አሁን ይቅርታ ጠያቂ እኔ በሆንስ እንዳልኩኝ ድንገት ሊክሳት የመጣው ቢሆንስ፣ ወይ ልትክሰኝ የመጣች ብትሆንስ? ልትክሰኝ መጣ በቃ ሌላው ጋር ሄዳ አይታለች፣ ተመልክታለች። ግን አሁን የመጨረሻ ወስና no ብላ የመጣች ቢሆንስ? ግን እዚህ ጋር የምነግረው ነገር ምንድን ነው? ቅድም ያው ከእንትኑ ከንግግሩ ስለሆነ ነው እንጂ ተጨማሪ ያስገባችው ነገር የለችም። ምክንያቱም እሷ ቀድማ እስቲ በጣም የወዳትን እምቢ ብላ እዚህ ጋር ስትመጣ ፎንቃ ገባባት ወይም ደግሞ ፍቅር ገባባት ነው። ይሄ ደግሞ እሷን ከእሷ ጋር አልጋ ነው ብሎ እየቀጠለ ሳለ አሁን ተመልሶ መጣ። የእሷ ታሪክም የእሱም ታሪክም አንድ አይነት ነው ለእኔ የሚታየኝ።
እሺ፣ አንድ ነገር ልንገራችሁና ቅድም ከተጻፈውም ጋር ነው እኔም የኔ ማሰብ እሱ ነበረና እርግጠኛ አይደለችም የተጻፈውም እንደዛ ነበር። እርግጠኛ አይደለችም የተባለው ነገር ልጅቷ አሁን ተወዛግባለች። Almost በጣም ልቧ ተሰብሯል። እሷም ልታፈቅረው ብላ አይደለም፣ አጋጣሚ ነው ይሄ ፍቅር የጀመራት አይደለም፣ አጋጣሚ ነው ይሄን ፍቅር ያገኘችው። እና ይህንን ማለት እዚህ ጋር አሁን እሷ ይቅርታ አድርጋለች ስትቀበልለት በጣም ብዙ ነገሮችን እንትን ልታረግ ትችላለች፣ lose ልታረግ ትችላለች ነው ዋናው ሀሳብ። አሁን ይቅርታ አድርጋ ከተቀበለችው የምታጣቸው ነገሮች የሉም ወይ? በጣም ልቧ ተሰብሯል፣ ልጇን አጥታ በጣም ተጎድታለች። ምናልባት ይሄ ሰው አፍቅሯት ላይሆን ይችላል፣ እርግጠኛ አይደለች ማፍቀሩ፣ ሊያጽናናት ሊሆን ይችላል። ከተጽናናች በኋላ maybe እንደዛው አይነት ህይወት ሊቀጥል ይችላል። እሱንም ለመመለስ ሊከብዳት ይችላል። እች ልጅ በጣም ተጎድታለች። ይህንን ፍቅር ያገኘችው ደግሞ እዚህ ጋር ነው።
መጀመሪያ የገባችበት ትዳር ላይ ይሄ ፍቅር አልነበረም፣ አላየችም ይሄንን ፍቅር። ከዛ በፊትም ከነበራት ልጅ ጋር ፍቅር አልነበራትም። አሁን ግን ለመጀመሪያ ጊዜ አፈቀረች። ስታፈቅር ልጁ ሁለቱ የተዋወቁበት መንገድ ፈታ ለማለት ነገር ስለነበረ የሚያደርገው ነገር ትንሽ ጎዳት አይደለ? ስለዛ አሁን ስትቀበለው እዚህ ጋር ብዙ ዋጋ አትከፍልም ወይ? አሁን ልጁ መለወጥ ካልቻለና ካልተለወጠ ዋጋ አትከፍልም ወይ እቺ ልጅ?
እሺ ለመለወጡም በምንድን ነው የምንለካው?
ደግሞ ሌላም ሰው ጋር ከመሄድ አንጻር ካወራችሁት አንጻር ደግሞ ሳትሄድ ራሱ ለብቻዋን መኖር አትችልም ወይ? By the way ልጅ አላት እኮ አይደለ? ልጅ እኮ ወልዳለች። Almost ያልሰጠችው ልጅ አላት አይደለ?
Okay፣ ለእሱ ነው የወለደችው ልጁን?
Single mom ሆና መኖር አትችልም ወይ? ከዛ በፊት ከነበራት ቤተሰብ ካመጣላት ሰው ጋር ወልዳ በዛ ምክንያት ነው አይደል የተለያየችው ከሱ ጋር ራሱ።
ለእሱ ነው ልጅ የወለደችው?
እና single mom ሆና መኖር አትችልም ወይ? ሌላ ህይወት ውስጥ የትኛውም ጋር ሳትገባ መኖር አትችልም ወይ? አሁን በጣም pain አለው ልጅን 9 ወር ሙሉ አርግዞ ያንን ነገር ማጣት፣ በዛ ላይ እንደዚህ ከሚያደርጋት ሰው ነው እንትን ያለችው። ያ ምህረት ያስፈልጋል። ለማንም ምህረት ልንሰጥ ይገባል።
ሰዓታችንን እየገታን
እና
ሰዓት እየገታን ለቤት።
እኔ እንደወጣ አንድ ነገር ልበልና ልውጣልሽ።
እሺ።
በቃ አንድ ነገር ብዬ ልውጣና አሁን እኛ እያወራን ያለነው የልጅቷ ጉዳይ በጣም አሳሳቢ ስለሆነ ነው። እንደ አሳሳቢነቱ እኔ ማስቀመጥ የምፈልገው ነገር ምንድን ነው? ልጅቷ የምትናገር እውነት ነው፣ ግን ሊክሳት ቢሆንስ የሚባለው ራሱን የቻለ አንድ ጥያቄ ነው የሚሆነው። አይዟት ሊላት ቢሆንስ የሚባለው ነገር ግን ይሄ ነገር በአንዴ ተነስቶ አንድ ሰው አንድ ሰው ላይ ከመውጣቱ በፊት እሷ ቆመ ብላ ማሰብ የሚገባትን ነገር ብታስብ መልካም ነው እላለሁ። ፍቅር ደግሞ በነገራችን ላይ ይገለበጣል። አሁን ልጁ ጠይቆ በአጋጣሚ ነገር ደግሞ ሌላ ነገር ሲሆን ቢገለበጥ ደግሞ እቺ ልጅ መልሳ ልትጎዳ አትችልም ወይስ? ልትጎዳ አትችልም ወይስ? ምክንያቱም ይሄን ልጅን ትፈልገዋለች፣ ትወደዋለች፣ እንደምታፈቅረው ነው ውስጡ ያለው። እሱ ጠይቋት በኋላ ላይ ማለት ነው ከመጠን በላይ አልፈለግም ስትል ሌላ ቦታ ላይ ቢሄድ ልትጎዳ አትችልም ወይስ? ሁለት ጉዳት ትጎዳለች። አንደኛ ነገር ጠይቆኝ ነበረ እምቢ በማለቴ ወይኔ የምትለው ስሜት ሊሰማት ይችላል። ምክንያቱም ይሄ ልጅ አሁን ሁላችን ማወቅ ያለብን ነገር ሰው አጥቶ ነው የመጣው ወይስ አይደለም የሚባለው ይሄ main point ነው የመጀመሪያው። የለመደው ነገር ከእሷ ጋር ይኖራል። ያን ደግሞ የለመደውን ነገር ድጋሚ እንደዛ ሊያደርግ ነው የሚመጣው ወይስ የሚባለው ነገር ራሱን የቻለ ደግሞ ሁለተኛ ጥያቄ ሊሆን ይችላል። ሶስተኛው ጥያቄ ግን
Yeah፣ ስለዛ አንተ ብትሆን okay፣ sorry sorry፣ ቀጥል።
ይሄ ልጅ ተቀይሯል ወይስ? ይሄ ልጅ አሁን ከዛ ላይ እኮ ሴት ነሽ ትረጃዋለሽ። አሁን ከበፊቱ ያለውን ነገር ተቀይሮ ወደ ህይወት ዓለም ውስጥ ሊገባ የተዘጋጀ ነው ወይስ ብለሽ የምታስቢያቸው ነገሮች አሉ እንጂ በአንዴ ልክ ፍቅር ያዘኝ ብለሽ ጥምጥም እንደ እባብ እኮ ሊጠመጠም ሲል እንኳን መጀመሪያ ቦታ አይቶ ነው የሚጠመጠመውና ልክ ሲገባ በጣም በጥንቃቄ ቆመን እያየን ቢሆን መልካም ነው ልል ፈልጌ ነው። ምክንያቱም ቆመን ነው የምናየው፣ እናስተውለዋለን። ይሄ ልጅ ከልቡን አለመምጣቱ ነው መምጣቱ የሚታወቀው። በእርግጥ የሰው ልብን እንኳን ሰው አይደለ እግዚአብሔርም ቸግሮታል። ሰውን በመፍጠሩ ተጸጸተ የሚባል ነገር ስለሆነ ግን ቢያንስ የተወሰነ ነገር ከመቶ ቢያንስ ከመቶ ማለት ነው ሁለቷን ሶስቷን እንኳን ቢቀየር ሌላውን ደግሞ እኔ ያሳድጋለሁ ብላችሁ ወይስ ብዬ ልነሳ እችላለሁ።
Yeah።
እኔ አሁን በወንዱ ቦታ ሆኜ ስለ ልክ ሲቀየር የችግሩ አለባ ሲሆን ትንሽ የሆነ ነገር ከሱ ከበፊት ይልቅ የተቀየረችው ነገር ሊታየኝ ይችላል። በፊትና ሲባል የአልጋ ጨዋታ ብቻ ሊሆን ይችላል። አሁን ግን ያለው የኑሮ ሁኔታዎችን ሊናገር ይችላል። የኑሮ ጨዋታዎችን ሊያመጣ ይችላል። ምክንያቱም እኔ መጀመሪያ ያገኘሁት በአልጋ ነዋ፣ በአልጋ ጨዋታ ነው ያገኘሁት። ይሄን ነው መጀመሪያ ማውቀው፣ የራሴን ነው የማውቀው። የሚያፈቅረኝን ትቼ ስመጣ በአልጋ ጨዋታ ነው የገባሁበት። አሁን መጠንቀቅ አለብኝ ነው የምለው። Thank you፣ አመሰግናለሁ።
ስለዚህ
እንዴት አምሽታችኋል?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት አመሸህ?
አክብሮታዊ ሰላምታዬ ባላችሁበት ይድረሳችሁ። እኔ ፍቅር ምንድን ነው የሚለው ሰው ቢመልስልኝ ደስ ይለኛል። ብዙ ጊዜ ወደ አንድ ነገር ከመሄዳችን በፊት ፍቅር ምንድን ነው? ይቅርታስ ምንድን ነው? ስህተታችንስ የቱ ጋር ነው ብለን የአንዱ ህይወት ለሌላው ሰው መልሚያም ይሆናል መጥፊያም ይሆናል እና ሀሳብ በምንሰጥበት ሰዓት ላይ ብዙ ጊዜ ምንድን ነው በእርግጠኝነት ሊኖረን የሚገባው እኛ ጋር ብቻ ነው። ስለዚህ በታሪኩ ላይ ስንመጣ ማንኛውም ሰው ሁለተኛ እድል ሊኖረው ይገባል። በቃ to the better than ከመጀመሪያው በጣም በተሻለ መልኩ ሁለተኛው ላይ ትልቅ እድል አለ። እንዴት ነው የምንጠቀምበት የሚለውንም አብረን ማንሳት ተገቢ ነውና እኔ ሁለተኛ እድል ሰጥታ ልጁን በትክክል ማየት አለባት ከሚለው ወገን ነኝ ያለሁት። ለምን ለሚለው ደግሞ አጥጋቢ መልስ አለኝ። ጥያቄ ከሌለሽ ቤትሻ መቀጠል እችላለሁ።
ቀጥል። እሺ ቀጥል፣ ጨርስ ሀሳብ።
ምንድነው መሰለሽ፣ ብዙዎቻችን የእሷን ብቻ አይደለም ማየት የሚገባ ነው። ታሪኩ ወይንም መቼቱ ሲመጣልን ብዙን ነገር አብረን ማየት መቻል አለብን እና ብዙ ሰው እጁ ላይ ባለው ነገር መብቃቃት አይችልም። ሩቅ ያለውን ከመመኘት ይልቅ እጅ ጋር ባለው ነገር መብቃቃት ጥሩ ነው። ይሄ በጣም ብልሆች ምርጥ የሚባሉ ሴቶች የሚጠቀሙበት ነው። የመጣውን ከመሸኘት ይልቅ ያለውን በአግባቡ መጠቀም በሚለው ሕግ መሰረት ማለት ነው። እኔን ሰውዬ ብሸኘው ሌላ አዲስ ሰው ነው የምጠብቀው አይደል? ምኑንም አላውቀውም የሚመጣው። የዚህ ልጅ ግን ድክመቱ ምኑ ጋር እንደሆነ አውቀዋለሁ። በነበረን ቆይታ በአብሮነት ውስጥ በፍቅር ቆይታችን ውስጥ ምን አይነት ልጅ እንደሆነ ድክመቱ የቱ ጋር እንደሆነ ግን አውቃለሁ። ሌላው ቀርቶ አይደለም እህታችን ለማርገዝ ስትሞክር እንኳን አላማከረችውም አይደል? አላማከረችውም።
ልክ ነህ።
አየሽ፣ እንደዚህ አይነት ችግሮች በኋላ ላይ ከኃላፊነት ወንድየውን የፍቅር አጋሯን እንዲሸሽ የሚያደርገው አልነገርሽኝም፣ አላማከርሽኝም፣ በግልሽ ነው ሁሉን ነገር የጨረስሽው ቢላት ይሄ ሰውዬ ተቀባይነት አለው። ምንድነው እንደዚህ ነገሮች ብዙ ጊዜ ሊደረጉ የሚገቡት ማለት ነው። እሱን ወደ ያመጣችበት መንገድ ጥሩ ነው። የጠየቀችው መንገድ ግን በጣም ያዝናናል። ማለት ፈታ ያለ ሰው ብላ የጠየቀችበት መንገድ፣ ትዳሯን ሊሰምርላት የጠየቀችበት መንገድ ያዝናናል። በእርግጥ ብዙዎቻችን እንደዚህ እንጠይቃለን አንጠይቅም፣ እሱ ሌላ ርዕስ ነው። ግን ሆነ ከመጣ በኋላ ደግሞ ያንን በጸጋ ተቀብላ የጠየቀችውን የተሰጣት እዛ ላይ ቆማ ግን ልጁ ላይ ነው መስራት የነበረባት። መጣ ገብቶትም ሊሆን ይችላል፣ ጥፋቱን አውቆ ሊሆን ይችላል፣ የተሻለ ነገር እኔ ጋ አይቶ ሊሆን ይችላል የሄደው። ቅድም እንዳሉሽ ነው፣ አንድ ሰው የሆነ ነገር ጋር አንድ ጥሩ ነገር ካሌለው በእርግጠኝነት ተመልሶ አይመጣም፣ resign አያደርግም። የሆነ ጥሩ ነገር ግን አንቺ ጋር ካለኝ ቤትሽን ልጎበኝ እችላለሁ ማለት ነው። ስለዚህ ለየትኛውም ሰዎች ብዙ ጊዜ ይብዛ የሚነስም ሁለተኛ እድል ሰጥተን ሙሉ በሙሉ ልባችንን አሳልፈን መስጠት ማለት አይደለም። ሁለተኛ እድል ሰጥተን ያንን ሰው ማየት፣ ጠባቂዎች መሆን አይጠበቅብንም። ትላንት ስታሳየው የነበረው ፍቅርና አክብሮት ማሳየትና መቀጠል ይገባታል። እሱን ደግሞ በዛ ውስጥ ሆና አይታ ከዛ በኋላ ነው ለውሳኔ መሄድም ይበጀኛል አይበጀኝም፣ ይጠቅመኛል አይጠቅመኝም ብላ መወሰን ያለባት ብዬ አስባለሁ። እና የኔ ሀሳብ ከሞላ ጎደል ይሄን ይመስላል።